በሀዲያ ዞን በክረምት ወራት በጎ ፈቃድ አገልግሎት ከ240 ሺህ በላይ ወጣቶች እየተሳተፉ እንደሚገኙ የሀዲያ ዞን ዋና የመንግስት ተጠሪ አቶ ይርጋ እንዲሶ ተናገሩ። የሀዲያ ዞን ወጣቶች አደረጃጀት በሚሻ ግቤና ሆመቾ አስተዳደር መዋቅሮች ከወጣቶች ጋር በመቀናጀት የክረምት በጎ ፈቃድ አገልግሎት መርሃ ግብር ተግባራትን አከናውነዋል። ፍቅርተ ኤርሚያስ ዝርዝሩን ይዘዋለች።
የወጣቶች የክረምት በጎ ፈቃድ አገልግሎት ስራ ተጠናክሮ መቀጠል እንዳለበት ተጠቁሟል። የሀዲያ ዞን የመንግስትና የፓርቲ አመራሮች ከወጣቶች ሊግ፣ ሴቶች ሊግና ወጣቶች ፌዴሬሽን ጋር በጋራ በመሆን የክረምት በጎ አድራጎት ስራዎች የማነቃቃት ስራ በሚሻ ጊቤና በሆመቾ ከተማ አካሂደዋል። በንቅናቄው የተገኙት የሀዲያ ዞን የመንግስት ዋና ተጠሪ አቶ ይርጋ ሀንዲሶ በዞኑ የተጀመሩ የወጣቶች በጎ አድራጎት ተግባራት ተጠናክረው መቀጠል እንዳለባቸው ጠቁመው በክረምት ከወጣቶችና ከተለያዩ አካላት ጋር የሚደረጉ በጎ ተግባራት በሁሉም ወቅቶች መካሄድ እንዳለባቸውም አሳስበዋል።
እንግዲህ ይህን ችግኝ ስንተክል ዛፍ መትከል ትውልድ መትከል ትውልድ ማሻገር እንደሆነ፣ ዛፍ መትከል ሕይወትን ማስቀጠል እንደሆነ፣ ምክንያቱም ዛፍ ካልተከልን አሁን ቆመን የምንተነፍሰውን አየር ማግኘት አንችልም። አሁን የምታዩት ደመናና ዝናብ አይኖርም። ይሄ ከሌለ ደግሞ ምድር ላይ አዝርዕትም እጽዋትም አይኖርም። እነሱ ከሌሉ ደግሞ እኛም መኖር አንችልም ማለት ነው። So የምንመገበው ምግብ፣ የምንተነፍሰው አየር፣ የምንጠለለው መጠለያ፣ ሁሉም ነገር ከዛፍ ጋር የተያያዘ ከመሆኑ አንጻር ዛፍ በመትከል የምናተርፈው ትርፍ ከህልውናችን ጋር የተያያዘ እንደሆነ ሁሉም ሰው እንዲገነዘብ ያስፈልጋል።
አቶ ይርጋ በዞኑ ከስራው የተሰማሩ ወጣቶችም በጎ ተግባራትን አጠናክረው እንዲቀጥሉ መልእክት አስተላልፈዋል።
ዛሬ ላይ አሁን የምታያቸው ወደ 60 አካባቢ የሚጠጉ ከሆሳና ከተማ፣ ከዞኑና ከተለያዩ ከዚሁም አካባቢ ጨምሮ የወጣቱን አደረጃጀት በመወከል የተገኙ ናቸው። ለዚህ አይነት በጎ ተግባር በተዘጋጀ መድረክ ላይ በመገኘቴ ራሴን እንደ እድለኛ ቆጥሬ፣ እንደዚህ አይነት በወጣትነታችሁ እንደዚህ አይነት መልካም ሀሳብና ውጥን ይዛችሁ ደግሞ ይህን እንቅስቃሴ እያደረጋችሁ ላላችሁ ወጣቶችም ያለኝ አክብሮትና ምስጋና በእጅጉ የላቀ መሆኑን ለመግለጽ እወዳለሁኝ።
የሀዲያ ዞን ሴቶች ሊግ ጽሕፈት ቤት ኃላፊ ወይዘሮ ቤተልሔም አሰፋ በበኩላቸው በዕለቱ የተደረገው ንቅናቄ አቅመ ደካሞችን ለመርዳት፣ ችግኝ ለመትከልና ሌሎች ተግባራትን አጠናክሮ ለማስቀጠል የታለመ መሆኑን ገልጸው ይህ ተግባር በሁሉም የወረዳ ማዕከላት ተጠናክሮ መቀጠል እንዳለበትም አሳስበዋል።
ስለዚህ ይሄን ሀዲያ ዞን ከፍ የምናደርገው ከቀበሌ ጀምሮ ይህን ተግባራታችንን ስናቀጣጥልና ስንረዳዳ፣ ተግባራቶቻችንን ወደ ሰው ተኮር ስናደርግ ትልቅ ስራ እንደምንሰራ እያወቅን በደንብ ትኩረት ሰጥታችሁ መነቃቃት፣ ማቀጣጠልና ሌላ ህብረተሰቡንም ጭምር ወደዚህ ስራ ላይ ማስገባትን እንደ ዞን ሀደራ የምሰጠው ነው የሚሆነው።
የሀዲያ ዞን ወጣቶች ፌዴሬሽን ፕሬዝደንት ወጣት ተስፋዬ ከበደ በበኩሉ በሚሻ በጊቤና በሆመቾ ከተማ አስተዳደር የተጀመረው የበጎ አገልግሎት ማነቃቂያ ወጣቶች የጀመሩትን መልካም ተግባር አጠናክረው እንዲቀጥሉ ለማስቻል የታለመ መሆኑን አስረድቷል። በዕለቱ ለተለያዩ አቅመ ደካሞች የቤት እድሳት፣ የአልባሳትና ሌሎች ድጋፎች የተደረገላቸው ሲሆን ድጋፍ የተደረገላቸው አቅመ ደካሞች ለተደረገላቸው ድጋፍ በጎ አድራጊ ወጣቶችንና አስተባባሪ አካላትን አመስግነዋል። በበጎ ተግባራት ላይ የተሰማሩ ወጣቶች በበኩላቸው በጎ አድራጎት ድንበር የለሽ መሆኑን ገልጸው ለአቅመ ደካሞች ባደረጉት መልካም ነገር መደሰታቸውንም ገልጸዋል። የሆመቾ ከተማ ከንቲባ አቶ ምስጋኑ አለሙ በበኩላቸው በከተማው የተለያዩ የበጎ አድራጎት ስራዎች እየተሰሩ መሆናቸውን አንስተው የወጣቶች በጎ ስራ ከፈጣሪ ምላሽ የምናገኝበት በመሆኑ ተጠናክሮ መቀጠል አለበት ብለዋል።
መድረክ እንደተገለጸው ይህ በጎ ፈቃድ አገልግሎት ከስሙም እንደምንረዳ በጎ ነው። በዚህ በበጎ አገልግሎት ላይ በከተማችን ብዙ አይነት ዘርፎች ላይ የተሰሩ እየተሰሩ ያሉና ከዚህም በኋላ የሚሰሩ ስራዎች ያሉ ሲሆን በተለይም በዞን በኩል ደግሞ ለድሃ ወይም አቅመ ደካማ ለሆኑ ማህበረሰብ ድጋፍ የአልባሳት ድጋፍ የሚደረግበት ሲሆን ይህንን በተለይም በትምህርት ላይ፣ በጤና ላይ፣ በአረንጓዴ አሻራ ላይና ሌሎች ጉዳዮች ላይ ብዙ አይነት ስራዎች የሚሰሩ ቢሆንም ነገር ግን ከነዚህ ሁሉ ለድሆች የሚያስብ የሚል ብዙ መጽሐፍ ቅዱስ ላይ እንኳ በጣም የሚገልጽ ስለሆነ ድሆችን ለመደገፍ ከዞን መንግስትም ፓርቲም እንዲሁም የወጣት አደረጃጀት ያደረጋችሁትና ስለሚታደርጉ ጉዳይ አስቀድሜ እያመሰገንኩ እኛም እንደ ከተማ በተለያዩ ስራዎች ላይ በአረንጓዴ አሻራ፣ በትምህርት ቤቶች፣ በሆስፒታል፣ በተለያዩ ቦታዎች ላይ በከተማ ላይም ጽዱ ከተማ ለማድረግም የተለያዩ ስራዎችን እየሰራን እንደሆነ ለመግለጽ እንፈልጋለሁ።